ሰላም ልጆች፣ ይህ ቪዲዮ የተለዋዋጮችን ዋጋ በቀላሉ በጥቂት ደቂቃዎች እንዴት ማግኘት እንደምንችል ያስረዳናል። አብረን እንስራ።
Miss መማር።
ልጆች፣ ይህ ትምህርት ለጀማሪዎች ስለሆነ መጀመሪያ ተለዋዋጮች የሚባሉት እነማን ናቸው የሚለውን እንረዳ። ተለዋዋጮች ማለት ያልታወቀ ቁጥርን በእኩልነት አረፍተ ነገራችን ላይ ተክተው የገቡ ፊደሎች ናቸው። በአማርኛ ስንጠቀም ሀ፣ ለ ወይም ሸ፣ ቀ ሊሆን ይችላል። በእንግሊዝኛ ደግሞ X፣ Y ወይም Z ወይም እያለን የምናስቀምጣቸው ማለት ነው። የተለዋዋጩን ዋጋ ለማግኘት መጀመሪያ አብሮት ከተጣመረው ቁጥር መለየት አለብን። ይህንን ለማድረግ ደግሞ የተጣመረበትን ስሌት ግልብጡን ወይም opposite ኡን መጠቀም አለብን። እነዚህ ሁለት የተሰጡንን ጥያቄዎች ስንመለከት ሁለቱ ተለዋዋጮቻችን የመጀመሪያው ጥያቄ ላይ ሸ፣ ሁለተኛው ላይ ቀ፣ ሁለቱም ላይ ግን የተጣመሩት በመደመር ነው። ስለዚህ የመጀመሪያውን ጥያቄ ስንመለከት ሸ ሲደመር 7 እኩል ይሆናል 20 ነበረ። አሁን መደመሩን በመቀነስ ነው ሸ ብቻውን የምናስቀረው። ስንት እንቀንስ የሚለው አብሮት የተጣመረውን ቁጥር ያክል፣ እሱም 7 ነው። በሁለቱም በኩል 7 እንቀንሳለን፣ ከእኩልነት በፊትም ከእኩልነት በኋላ። ይሄ ማመጣጠን ይባላል። ከ7 ላይ 7 ስንቀንስ 0 ይሆናል። ሸ ሲደመር 0 እኩል ይሆናል 20 ሲቀነስ 7 13 ስለሆነ ሸ ሲደመር 0 እኩል ይሆናል 13። አሁን ሸ ብቻውን ቀርቶልናል ማለት ነው። ለምን? ሲደመር 0 ምንም የሚጨምረው ነገር ስለሌለው ሸ እኩል ይሆናል 13። የሸን ዋጋ አገኘን። ተለዋዋጫችን ሸ ነበር ማለት ነው። ሁለተኛው ጥያቄያችን ደግሞ 27 እኩል ይሆናል ቀ ሲደመር 11 ነው የሚለው። እዚህም ላይ ተለዋዋጫችን ቀ ነው፣ አብሮት የተጣመረው 11 ነው። ስለዚህ በሁለቱም በኩል 11ን በመቀነስ እናመጣጥናለን። ከ11 ላይ 11 0 ነው። ስለዚህ ቀ ብቻውን ይቀራል። ከ27 ላይ 11 ስንቀንስ 16፣ የቀ ዋጋ 16 ነው እንላለን በቀላሉ። እነዚህ ሁለት ጥያቄዎቻችን ደግሞ በመቀነስ የተጣመሩ ናቸው። ስለዚህ ተለዋዋጩን ለብቻው የምናስቀረው የመቀነስ ተቃራኒው ወይም ግልብጥ ስሌቱ መደመር ስለሆነ በመደመር ነው። ሶስተኛውን ጥያቄ እንመልከት። ቀ ሲቀነስ 4 እኩል ይሆናል 15። ከቀ ጋር የተጣመረው ቁጥር ስንት ነው? 4። በምን አይነት ስሌት? በመቀነስ። ስለዚህ እንደምርበት ስንት? 4። ከእኩልነት በፊትም በኋላም እንደምራለን። ሲቀነስ 4 ሲደመር 4 0 ይመጣል። እንደገና ከ15 ላይ 4 ስንደምር 19 ይሆናል። ስለዚህ ቀ 19 ነው ዋጋው እንላለን። የአራተኛውን ጥያቄ ደግሞ እንመልከት። 41 እኩል ይሆናል ሀ ሲቀነስ 30 ነው የሚለው። ሀን እናግኝ። አሁን ደግሞ የምንደምረው ቁጥር 30 ነው። ምክንያቱም ከሀ ጋር የተጣመረው ቁጥር 30 ስለሆነ በሁለቱም ጎን እንደምራለን። 41 ሲደመር 30 71 ይመጣል፣ እኩል ይሆናል እንላለን። ሀ ጋር ደግሞ ሲቀነስ 30 ሲደመር 30፣ ይሄ ማለት 30 ተበድረን ነበር፣ 30 ከፈልን። ስለዚህ ምንም ብድር የለብንም፣ 0 ማለት ነው። ስለዚህ ሀ ብቻውን ይቀመጣል ማለት ነው። የተለዋዋጭ ሀ ዋጋው 71 ነው ማለት ነው። ልጆች ምን ያህል ተረድታችኋል? በጣም ቀላል ይመስለኛል። በጣም ጥሩ ጥሩ ከተገነዘባችሁ የሙከራ ጊዜ ላይ ጥያቄዎችን እሰጣችኋለሁኝ። ማንኛውንም comment አስተያየት ቢኖራችሁ ይሄንን portion ይሰራልን ካላችሁ ጻፉልኝ።